መልእክተኛውን ዓለይሂ ሰላቱ ወሰላም ከማፍቀር ከመውደድ የተነሳ ድንበር ያለፈ ምልከታ ያላቸው ሰዎች አሉ። ከአኖ መልእክተኛው ዓለይሂ ሰላቱ ወሰላም ለእነሱ ሰው አይደለም። ለምንድን ነው እኛ ያልተለወጠው? በነገራችን ላይ ጥያቄ ልንጠይቅ ይገባል። መልእክተኛው ዓለይሂ ሰላቱ ወሰላም ከማህበረሰቡ የሚመጣባቸው ትችት፣ ስድብ፣ ብዙ አይነት መከራና እንግልቶች ለነገ ታድሰው እንደገና በዳዕዋው ላይ እንዲመላለሱ የሚያደርጋቸው ነገር ምንድን ነው? ቅያሙል ለይል። በጣም ትልቅ ስህተት የሚኖረው ምንድን ነው ታውቃለህ? በዳዕዋው ዓለም ላይ አንተ ቆመህ ስለምታወራ through time you forget yourself፣ ራስን። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። በሴራ የቁርአን ጥናት ማዕከል ከሚንበር ቲቪ ጋር በመተባበር ወደ እናንተ የሚያቀርብላችሁ ልዩ የረቢዕ ፕሮግራም መሰናዷችን ነው። ቁም ፈአንዚር፣ ተነስና አስጠንቅቅ በሚለው ተከታታይ ፕሮግራማችን ውስጥ ሱረቱል ሙዘሚል፣ ሱራ ዐዚማ ወጀሚላ ሚን ሱወር አልቁርአን አልከሪም፣ ቢሰራሐ ቁርአን ውስጥ ካሉ ውብ ሱራዎች መካከል አንዷ ናት። ሱረቱል ሙዘሚል ላይ አላህ መልእክተኛውን ዓለይሂ ሰላቱ ወሰላም በክብር ያናገራቸዋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላምን ክብር ከሱረቱል ሙዘሚል እንቃኛለን። ሱረቱል ሙዘሚል እግረ መንገድ ለእኛ የምትሰጠንን life lesson፣ የህይወት ትምህርቶችን እየወሰድን መልካም የሆነ ቆይታ ከኛ ጋር እንድታሳልፉ በአክብሮት እንጋብዛችኋለን። እናመሰግናለን። ብስሚላህ ራሕማን ራሒም፣ ወላ ሐውለ ወላ ቁወተ ኢላ ቢላሂል ዐዚም። ሱረቱል ሙዘሚል፣ ያ አዩሃል ሙዘሚል ቁሚ ለይለ ኢላ ቀሊላ። ሱረቱል ሙዘሚል ላይ የመጀመሪያ የምናየው ትልቅ ነገር the power of ኢማን፣ የኢማን ጉልበት፣ spiritual discipline፣ መንፈሳዊ ዲስፕሊን። Discipline ያለው ሰው ስኬታማ መሆን ይችላል በምድራዊም በቀጣዩም ዓለም። Discipline matters a lot። ዲስፕሊን እጅግ በጣም አስፈላጊ ነው። ለምትሰራው ስራ፣ ለቆምክለት ዓላማ በዲሲፕሊን ዓላማህ ላይ መትጋት ስኬታማ ያደርጋል። Spiritual discipline እጅግ በጣም አስፈላጊ ነው። ለመልእክተኛው ዓለይሂ ሰላቱ ወሰላም የነብይነት ማዕረግ ከተቀቡ በኋላ፣ ማለትም ያ አዩሃል ሙደሲር ቁም ፈአንዚር ከተባሉ በኋላ፣ ይህንን ነብያዊ ኃላፊነት ተሸክሞ ፍሬያማ ለማድረግ፣ እግብ ለማድረስ መንፈሳዊ መሳሪያ፣ መንፈሳዊ ዲስፕሊን ስሩ ነው፣ መሰረቱ ነው። Without spiritual discipline፣ ይህንን መንፈሳዊ ዲስፕሊን ካልተላበስክ የተሸከምከውን ከባድ የሆነውን ኃላፊነት መወጣት አትችልም። ሱረቱል ሙዘሚል focus ያደረገችው ያ አዩሃል ሙዘሚል ቁሚ ለይለ ኢላ ቀሊላ፣ አብዛኛውን የሌሊቱን ክፍለ ጊዜ ቁም ጥቂት ብቻ ሲቀረው የሚለው አያ፣ ከዛም ኒስፈሁ ግማሹን ወይም ደግሞ እንቁስ ሚንሁ ቀሊላ አው ዚድ አለይሂ የሚለው ሐሳብ መንፈሳዊነትን፣ spiritual discipline ነው የሚያስተምራቸው። መልእክተኛው ዓለይሂ ሰላቱ ወሰላም ሌይል መስገድ በሳቸው ላይ ቅያሙል ሌይል መስገድ ዋጅብ ነው፣ ግዴታ ነው። ይሄ ደግሞ አስፈላጊነቱ ምንድን ነው? የመልእክተኛው ዓለይሂ ሰላቱ ወሰላም መንፈሳዊ power፣ መንፈሳዊ ጉልበት፣ መንፈሳዊ ኃይል ጠንካራ እንዲሆንና ቀን ለሚተገብሩት የዕለት ተዕለት የዳዕዋው ስርዓት መሳሪያ እንዲሆናቸው ነው። ጉልበት እንዲሆናቸው ነው። ኃይል እንዲሆናቸው ነው። Energy እንዲሆናቸው ነው። So ሙዘሚል እና ሙደሲር ጎረቤት ናቸው አይደለ? አጠገብ ላጠገብ ነው ያሉት። ያ አዩሃል ሙዘሚል ቁም ለይለ ኢላ ቀሊላ፣ ያ አዩሃል ሙደሲር ቁም ፈአንዚር። ሁለቱን ሱራዎች አንድ ላይ ስናስተሳሰራቸው ምን እንደምናገኝ ታውቃላችሁ? የእነዚህን ሁለት ሱራዎች ትስስር ከማሳየቴ በፊት ወደኋላ ልመልሳችሁና የመጀመሪያው ለመልእክተኛው ዓለይሂ ሰላቱ ወሰላም የወረደላቸው ሱራ ሱረት ኢቅራ ነው። So ኢቅራ፣ ቢስሚላህ ራሕማን ራሒም፣ ኢቅራ ቢስሚ ረቢከ ለዚ ኸለቅ፣ ኸለቀል ኢንሳነ ሚን ዐለቅ፣ ኢቅራ ወረቡከል አክረም አለዚ ዐለመ ቢልቀለም ዐለመል ኢንሳነ ማ ለም የዕለም። ስለ እውቀት ነው፣ right? ስለ education ነው። It's all about learning ነው። ስለ መማር ስለ ማወቅ ነው የሚያወራው። የመማር ግቡ ምንድን ነው? የመማር ዓላማው ምንድን ነው? የመማር ግብና ዓላማው ሱረቱል ኢቅራ ላይ መጨረሻ ላይ ከላ ላ ቱጢዕሁ ወስጁድ ወቅተሪብ ይላል።
واسجد ለጌታ ስገድ፣ واقترب ወደ እርሱም ዘንዳ ተቃረብ። ወደ አላህ የሚያቃርቡ ማንኛውንም ተግባራቶችን ፈጽም ማለት ነው። So የሱረቱል ኢቅራ የመጀመሪያው ሀሳብ ትምህርት ነው፣ መማር ነው፣ ማወቅ ነው። የማወቅ ደግሞ ጎል አለው፣ አላማ አለው። የማወቅ ጎሉና አላማው واسجد መንፈሳዊነት ነው። واقترب ወደ ጌታ ተቃረብ ነው። ወደ ጌታ የሚቃረበው በምንድን ነው? በማህበረሰቡ ውስጥ አገልግሎት በመስጠት ነው አይደል? ማህበራዊ አገልግሎት በመስጠት ነው። የቲሞችን፣ ምስኪንን ከዚህ በፊት ባየነው ክፍል ላይ እንደቃኘነው ማለት ነው። Okay፣ ሱረቱል ሙዘሚል ላይ ስትመጡ ሙደሲር እናንሳ መጀመሪያ። አንተ እውቀት ካለህ በኋላ፣ ለጌታ መስገድ ከጀመርክ በኋላ ከአንተ የሚጠበቀው ነገር ምንድነው? አንተ ያየኸውን ብርሃን ለሌሎች እንዲበራ ማድረግ አለብህ። ያንተን ብርሃን ማስተዋወቅ አለብህ። ሰዎች ከጨለማ መውጣት አለባቸው። So responsibility፣ እውቀት የተማረ ሰው፣ እውቀት ያለው ሰው ኃላፊነት እንዳለበት ይረዳል። ሲናገር በኃላፊነት ነው፣ ሲነሳ በኃላፊነት ነው፣ ሲቀመጥ በኃላፊነት ነው። Everything ሌሎችን የሚመለከት ነው። Right? So يا أيها المدثر قم فأنذر፣ right፣ ተነስና አስጠንቅቅ። ነገር ግን እነዚህ የእውቀት ultimate goal ኡ spirituality ነው ብለናል፣ መንፈሳዊ ነው። ከዛ በኋላ ለሌሎች መድረስ መቻል አለብህ። ኢስላም ማህበራዊ ህይወትን የሚያስተምር ቁርአን። ከዛ ቀጥሎ ያለው ነገር يا أيها المزمل قم الليل إلا قليلا። يا أيها المزمل قم الليل إلا قليلا spiritual transformation፣ self transformation። አንተ መቀየር አለብህ። አንተ መለወጥ መቻል አለብህ። ያንተ spiritual transformation፣ personal transformation፣ ይሄ መንፈሳዊው ለውጥ፣ የስብዕና ለውጥ፣ spiritual revolution፣ መንፈሳዊ አብዮት በአንተ ላይ መከሰት መቻል አለበት። ስለዚህ يا أيها المزمل قم الليل إلا قليلا self transformation ነው። Inner self transformation፣ ከአንተ ውስጣዊ የሆነ መንፈሳዊ ለውጥ መኖር መቻል አለበት። ያንተ ተመልከት ተመልከቱ፣ ያንተ ውስጣዊ inner self transformation በሌሎች ላይ reflect ያደርጋል። ሌሎች አንተ ቆመህ يا أيها المدثر قم فأنذر ቆመህ ስታስጠነቅቅ፣ ወደ አላህ መንገድ ስትጣራ ጉልበት ይኖረዋል፣ power ይኖረዋል። ሱረቱል ኢቅራ قوة العلم ነበር። የዕልም the power of education, the power of learning, the power of reading፣ የማንበብ የማወቅ ጉልበት ነበር ያየነው፣ right? ከዛ ሱረቱል ሙደሲር ላይ ደግሞ ይህንን ያወቅከውን ነገር ለሌሎች መስጠት ነው። قم فأنذر፣ the power of spirituality፣ የመንፈሳዊነት power ሊኖር ይገባል፣ ጉልበት ሊኖር ይገባል። ያንተ የመንፈሳዊነት ጉልበት በምታደርገው የዳዕዋ እንቅስቃሴ ውስጥ ትልቁን ሚና ይጫወታል። በ15 ዓመት የዳዕዋ እንቅስቃሴ ውስጥ የተረዳሁትን ነገር አንድ ነገር ላካፍላችሁ። አላህ የበለጠ ያውቃል። ለዳዕዋ ማህበረሰብን ለማገልገል ከሚያስፈልጉ መሳሪያዎች መካከል አንዱ እውቀት ነው። بلا شك اقرأ باسم ربك الذي خلق አይደል? ከዛ ያወቅከውን ደግሞ ለሌሎች ማካፈል ነው። يا أيها المدثر قم فأنذر፣ right? ዳዕዋ እውቀት አይደለም። ዳዕዋ አንደበተ ርቱዕ መሆንም አይደለም። ዳዕዋ it's all about መንፈሳዊነት ነው። It's all about አንተ የአላህ ዓብድ መሆን ነው። ለምን ጥሩ ልትናገር ትችላለህ፣ ሰዎች ያጨበጭቡልሃል፣ ጥሩ ተናግረዋል ብለው። ግን የሚገርም ነገር ይተናል፣ እንደ ጠዋት ጤዛ ሰዎች ሰምተውት ከአእምሯቸው ይተናል፣ ከልባቸው ይተናል። ለምን? በሰዎች ልቦና ውስጥና አእምሮ ውስጥ ሀሳቡ እንዲቀመጥ የሚያደርግ ያንተ መንፈሳዊ ጉልበት የለውም፣ power የለውም። It's like ድምፅ ብቻ ነው፣ ኤኮ ነው። ከነፍሴ ጭምር የብዙዎቻችን ዳዕዋ በነገራችን ላይ ይህ ነው። ዓለም ላይ፣ ዓለም ኢስላም ላይ በሀገርም ደረጃ በዓለም አቀፍም ደረጃ ብዙ ዳዕዋዎች ተደርገዋል። ግን በተፈለገው መጠን ለምንድን ነው እኛ ያልተቀየርነው? ለምንድን ነው እኛ ያልተለወጥነው? በነገራችን ላይ ጥያቄ ልንጠይቅ ይገባል። እኔና እናንተ ብዙ ዳዕዋዎች አድምጠናል። ዳዕዋዎች እኛን አልቀየሩም። ለምን? ለምን? ምንድን ነው ችግሩ?
ብዙ ችግሮች አሉት። ከምክንያቶቹ መካከል አንዱ እኛ የተሳሳትነው ነገር ምንድን ነው? ዳዕዋ ሰውን ይቀይራል ብለን ማሰባችን ነው። No፣ ዳዕዋ ሰውን ያነቃል እንጂ አይቀይርም። የእውነት ሰው ለመቀየር ከፈለገ መማር አለበት። ታዕሊም ያስፈልገዋል። እንዲህ ቁጭ ብሎ መማር አለበት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም 23 ዓመት ቁርአን ተምረዋል። ቢስሚላህ ራህማን ራሂም፣ አራህማን ዓለመ ልቁርአን ለም የቁል ዘከረ ቢልቁርአን፣ በቁርአን አስታወሳቸው አይልም። አራህማን ዓለመ ልቁርአን፣ ዓለመ ተፍዒል ነው። Over and over continuously ያለማቋረጥ አራህማን ቁርአንን አስተማረ ለአደም፣ ወዓለመ አደም አልአስማአ ኩለሃ። ለውጥ ያለው በመማር ውስጥ ነው። አይን የሚከፈተው በትምህርት ውስጥ ነው። መማር መማር መማር። የመማር ማስተማር ተቋማት ብዙ የለንም። በሀገር ደረጃ ካለን የሂፍዝ ማዕከል ነው። Right፣ የሂፍዝ ማዕከል ነው ያለን። ካለን የተርቢያ የተወሰኑ ማዕከላቶች ናቸው። ከዛ ውጭ ግን የተዋቀረ የሆነ የተደራጀ የሆነ ትምህርት መማር የምትችልበት ኢስላማዊ፣ አሁን ኢስላም እኔ በተዋቀረ በተደራጀ መልኩ መማር እፈልጋለሁ ብትል በሀገር ውስጥ በጣም ጥቂት ነው ያለው። እጅግ በጣም ጥቂት፣ የለም እስከሚያስብል ድረስ ማለት ነው። ለውጥ ያልመጣው ለዛ ነው። ሁለተኛው እኛ ዱዓቶች መንፈሳዊ power፣ የኢማን ጉልበት ስለሌለን። መንፈሳዊ ጉልበት ካለህ በሰዎች ላይ ጥቂት ተናግረህ ተጽዕኖ ማሳደር ትችላለህ እና ሰዎች ህይወታቸው ይቀየራል። በነገራችን ላይ ህይወታቸው ይቀየራል። Yeah, አሪፍ ዳዕዋ ሰምተህ በጣም አሪፍ ነው ብለህ ነው የምታልፈው። By the way የመለወጥ እርምጃ፣ የለውጥ እርምጃ ቆሞ የሚያወራው ማንም ይሁን ማንም ሱረቱል ሰጅዳ ምዕራፍ 32 ላይ የሚገርመኝ አያ አለ። ሱረቱል ሰጅዳ ምዕራፍ 32 ቁጥር 15 ጀምሮ ኢነመል ሙእሚኑነ አለዚነ ኢዛ ዙኪሩ፣ ማንም ይሁን ማንም፣ ማንም ይሁን ማንም በአላህ አያቶች ከገሰጻቸው ኸሩ ሱጀዳ ይላል። ሰውየውን አይደለም እነሱ የሚያዩት። ያ ሰው ማንም ይሁን ማንም፣ ወንድም ይሁን ሴትም ትሁን ማንም ይሁን በአላህ አያቶች ሲያስታውሳቸው እነዛ ሰዎች የሚያስታውሳቸው ሰዎች መንፈሳዊ ጉልበት አላቸው፣ power አላቸው እና በእነሱ ላይ ይጋባል፣ mood ይጋባል አይገባም? ያ አሁን እኔ ዝም ብዬ እዚህ እንትን ማዛጋት ባዛጋ ትንሽ ነው የምትጠብቁኝ፣ ሁላችሁ ነው የምትጀምሩት። የሁሉም ሰው ነው የሚያዛጋው። ለምን mood ይጋባል? Right? የደበረው ሰው መጥቶ አጠገባችሁ ቢቀመጥ ልክ እንደዛ በቃ መንፈሳዊነት የተላበሱ ሰዎች ንግግር ሲያደርጉ መንፈሳቸው ይጋባል፣ spirit ኣቸው ይጋባል። ስለዚህ ለመልእክተኛው ዓለይሂ ሰላቱ ወሰላም يا أيها المزمل قم الليل إلا قليلا። ለምን ነገ قم فأنذر አለብህ። ነገ ምን አለ? ሌላውን ማስጠንቀቅ አለ። So መልእክተኛው ዓለይሂ ሰላቱ ወሰላም ሁለት አይነት conversation አላቸው። ይሄ መሰረታዊ ነገር ነው፣ በጣም አስፈላጊ ነገር ነው፣ ይያዝልኝ። ሁለት አይነት conversation አላቸው መልእክተኛው ዓለይሂ ሰላቱ ወሰላም ብቻ ሳይሆኑ ሁሉም የአላህ ነቢያቶችና መልእክተኞች። አንደኛው يا أيها المزمل قم الليل إلا قليلا ነው። የሌሊቱ ክፍለ ጊዜ በመንፈሳዊ exercise፣ በዚክር፣ በዒባዳ፣ በአምልኮ ስርዓት፣ በቅያሙል ለይል፣ ቲላወቱል ቁርአን፣ እነዚህ የመንፈሳዊ ክንዋኔዎች ለአንተ መንፈሳዊ power ያላብሱሃል። So በሌሊቱ ክፍለ ጊዜ መልእክተኛው ዓለይሂ ሰላቱ ወሰላም ከጌታቸው ጋር ይነጋገራሉ። Right? ጌታቸው ነው እና I mean, that is the best moment, best moment ነው። ነገር ግን በንጋታው አቡ ጃህል አለ። Can you imagine? يا أيها المدثر قم فأنذر። መካ ሙሽሪኮች ውስጥ ያሉ በቃ የመጨረሻ ደባሪ ሰዎች አሉ። ደባሪ በቃ እነሱ ማናገር ሄዱ ግዴታ ነው። ለዛ ነው ሱረቱ ሙዘሚል 10ኛው አያ ነው واصبر على ما يقولون።
ያለማቋረጥ በሚሉ ነገር ትዕግስት አድርግ። ያ ማለት next በሚቀጥለው ቀን ሄደህ ትሰማለህ ማለት ነው። ትሰማቸዋለህ የሚሉህን ነገር። እና ያለ ምርጫ ምንድን ነው? واصبر على ما يقولون፣ continuously ያለማቋረጥ የሚሉ ነገር ታገሳቸው። አስለን በሚቀጥለው ቀን قم فأنذر። ዛሬ ሰዎች መልእክተኛውን ሰድበው አንቋሸው ምናምን ሲያበቁ መልእክተኛው ዓለይሂ ሰላቱ ወሰላም በንጋታው መጥተው ዳዕዋ ለማድረግ ልባቸው መታጠብ አለበት፣ ነፍሳቸው መታጠብ አለበት። ለምን? ولقد نعلم أنك يضيق صدرك بما يقولون فسبح بحمد ربك وكن من الساجدين واعبد ربك حتى يأتيك اليقين። ሱረቱል ሒጅር ምዕራፍ 15 መጨረሻው page። በሚናገሩት ንግግር ልብህን እንደሚታመም እናውቃለን አለ። አላህ acknowledge አድርጎታል። I understand you, yeah, ولقد نعلم أنك يضيق صدرك بما يقولون። ታዲያ መፍትሄው ምንድን ነው? ተዋቸው ስለሚሰድቡ፣ ልብህ ላይ በጣም psychologically influence ምንድን ነው ተጽዕኖ ስለሚያሳድር ንግግራቸው ተዋቸው አላለም። No, you know what? ይሄም ማጽዲያ መንገድ فسبح بحمد ربك፣ ተስቢሕና ሐምድ አድርግ፣ وكن من الساجدين ስጁድ አድርግ፣ واعبد ربك حتى يأتيك اليقين، قم فأنذر። Yeah, ቆመህ ታስጠነቅቃለህ። So መልእክተኛው ዓለይሂ ሰላቱ ወሰላም ከማህበረሰቡ የሚመጣባቸው ትችት፣ ስድብ፣ ብዙ አይነት መከራና እንግልቶች ለነገ ታድሰው እንደገና በዳዕዋው ላይ እንዲመላለሱ የሚያደርጋቸው ነገር ምንድን ነው? قيام الليل፣ ورتل القرآن ترتيلا፣ መንፈሳዊነት። So ጸድተው ታጥበው refresh አድርገው ጀዲድ ሆነው አዲስ ሆነው በንጋታው እንደገና قم فأنذر አለ። قم فأنذر የመልእክተኛው ዓለይሂ ሰላቱ ወሰላም የ23 ዓመት ጉዞ የዕለት ዕለት ምንድን ነው ሚና። በነገራችን ላይ የመልእክተኛውን ዓለይሂ ሰላቱ ወሰላም ህይወት በሁለት ልትከፍለው ትችላለህ። ሌሊቱ قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا። ሁለተኛው قم فأنذر መቼ ነው? ቀን። قم الليل إلا قليلا መቼ ነው? ለዛ ነው ሱራው ሁለት ነገሮችን ያለ። አንደኛ إن ناشئة الليل هي أشد وطئا وأقوم قيلا፣ ስለ ሌሊቱ ክፍለ ጊዜ ነው። وإن لك في النهار سبحا طويلا ምን ማለት ነው? قم فأنذر በቀኑ ክፍለ ጊዜ። ለዛ ነው ሙዘሚል ላይ والله يقدر الليل والنهار። ሱረቱል ሙዘሚል የምን ጉዳይ ነው? የሌሊት ጉዳይ ነው አይደል ያነሳው? قم الليل። ሙደሲር የቀን ጉዳይ ነው። والله يقدر الليل والنهار። ግልጽ ነኝ። So አንደኛው conversation ኣቸው ከአላህ ጋር ነው። ሁለተኛው conversation ኣቸው ከህዝቡ ጋር ነው። ተግባብተና ህዝብ ግን ያሳምምሃል። قم فأنذر ቆመህ ስታስጠነቅቅ ሰው ያሳምምሃል። Yeah, ዛሬ በማህበረሰባችን ውስጥ እንደምናየው ማለት ነው። በጣም ፈጣን ነው፣ ፈጣን ነው ለመዳኘት፣ ለፍርድ በጣም የፈጠነ ትውልድ ሆኗል። ፈጣን ነው በጣም። Yeah, ምንም አይነት ዋይፋይ ብትጠቀም እንደዚህ አይነት ፈጣን እንትን አታገኝም access። Yeah, እና ያንን መሻገር የምትችለው ምንድን ነው? አንደኛ واصبر على ما يقولون፣ ሁለተኛ you know what, قم الليل إلا قليلا። እና መሻይኮቻችን፣ ዱዓቶቻችን፣ Islamic service እስላማዊ አገልግሎት የምንሰጥ ማንኛውም ሰው፣ ወንዶች፣ ሴቶች፣ ማንኛውም ሰው ስኬታማ መሆን የሚፈልግ ከሆነ በአገልግሎቱ ላይ መንፈሳዊነት መሰረቱ ነው፣ ስሩ ነው። መንፈሳዊነቱ ከሌለ ምን ይሆናል መሰላችሁ? ልክ እንደ መጽሐፉ ባለቤቶች እንደተቻቸው ነው። ሱረቱል በቀራ ላይ أتأمرون الناس بالبر وتنسون أنفسكم፣ ተመልከት፣ وأنتم تتلون الكتاب፣ وأنتم حال كونكم تتلون الكتاب፣ መጽሐፉን እያነበባችሁ ሌላውን አሪፉን ብላችሁ ነው የምታዙት። እናንተ ግን you forget yourself። Yeah, በጣም ትልቅ ስህተት የሚኖረው ምንድን ነው ታውቃለህ? በዳዕዋው ዓለም ላይ አንተ ቆመህ ስለምታወራ through time you forget yourself፣ ራስህን ነው የምትረሳው። ለዛ ነው ሱረቱ ሙዘሚል አይታችኋል። ሙደሲር ነው የሚሉት። يا أيها المدثر قم فأنذر፣ ወዲያውኑ وربك فكبر ዚክር። ሱረቱ ሙዘሚል ነው ላይ واذكر اسم ربك وتبتل إليه تبتيلا። እውነተኛ ዳዕዋ ማለት፣ እውነተኛ Islamic አገልግሎት፣ እውነተኛ ሰዋዊ አገልግሎት ማለት ሁለቱ ነገሮች አብረው መሄድ አለባቸው። በመንፈሳዊነት ከውስጥ ውስጥን ማደስ አለብህ፣ ውስጥን መቀየር አለብህ። በመንፈሳዊነት ጠንካራ መሆን መቻል አለብህ። At same time ደግሞ ማህበረሰብን ማገልገል መቻል አለብህ። ሁለቱ አብሮ ከሁለቱ አንዱ ከጎደለ في شيء ميت፣ የሆነ የሞተ ነገር አለ። قم الليل إلا قليلا። አንድ አሪፍ ነገር ልንገራችሁ። አሁን አንደኛ የሌሊቱን ክፍለ ጊዜ አብዛኛው ቁም፣ ትንሽ ሲቀር፣ ከዛ ቀጥሎ نصفه ግማሹን፣ ከግማሹን ከፈለግ أو አረ ቀንስ፣ انقص منه قليلا፣ ከፈለግ ደግሞ أو زد عليه ጨምርበት። መልእክተኛው ዓለይሂ ሰላቱ ወሰላም ላይ ሌሊት ሰላት ምንድን ነው ብለናል? ዋጅብ ነው። አሁን እኛ ዋጅብ ሰላት አለብን አይደል? አምስት በቀን አምስት እና ዙሁር አራት ስገዱ። ከፈለጋችሁ نصفه ግማሹን፣ ከፈለጋችሁ ቀንሱ፣ ከፈለጋችሁ ደግሞ ጨምሩበት የሚባል ሰላት አለ? የለም። ዋጅብ ሰላት ሆኖ እንዴት አምልኮ እንደምንፈጽመው ወይም ደግሞ የአምልኮ ጊዜውን ሰዓቱን እናንተ ወስኑት በፈለጋችሁት ምርጫ፣ በምርጫችሁ የሚባል የለም። إن الصلاة على المؤمنين كتابا موقوتا፣ ሱረቱ ኒሳ ምዕራፍ 4 ቁጥር 103። ሰላት በአማኞች ላይ በጊዜ የተገደበ፣ በሰዓቷ ትሰግጃታለሽ። ሰምተኛል። ፈጅሩን በሰዓቱ brother፣ نصفه የለም ትሰግዳለህ። أو زد عليه ም የለም። ለመልእክተኛው ዓለይሂ ሰላቱ ወሰላም አላህ የሌሊቱን ክፍለ ጊዜ ዋጂብ አድርጎ ሰላት መስገድን ከዛ ምርጫ ነው የሰጣቸው። ደስ እንዳለ። I mean, I really love it። ለማንም ይሄ እድል በሰው ልጅ ታሪክ ውስጥ ተሰጥቶ አያውቅም። በነገራችን ቁርአን ውስጥ ብትመረምሩት ለመልእክተኛው ብቻ የተሰጠ ነው። قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا። የሌሊቱን ክፍለ ጊዜ በአንተ ላይ ሰላት መስገድ ግዴታ ነው። ግን ከፈለክ ሌሊቱን አብዛኛውን ቆመ ትንሽ ማረፍ ትችላለህ። ከፈለክ ግማሹን፣ ከፈለክ ቀንስ ከግማሹ፣ ከፈለክ ከግማሹ መጨመር ትችላለህ። It's up to you፣ ለአንተ ትቼዋለሁ። ግን መስገድ ግዴታ ነው። በቃ ተክሲስ ነው፣ ለእሳቸው special የተሰጠ ነገር ነው። ይህ ነው ይሄ ምርጫ በጣም አሪፍ ነው። የእውነት የሰው ልጅ ተፈጥሮ ያማከለ ነው። እንዴት በሉኛ። እንዲህ ቢሆን يا أيها المزمل قم الليل إلا قليلا ورتل القرآن ترتيلا إنا سنلقي عليك قولا ثقيلا ምርጫ ባይኖረው በጣም ከባድ እንደሆነ ታውቃላችሁ። የመልእክተኛውን ዓለይሂ ሰላቱ ወሰላም የሰው ልጅን ተፈጥሮ ያማከለ ነው። ምሳሌ መልእክተኛው ዓለይሂ ሰላቱ ወሰላም በጣም tough day የሚሆንበት ቀን አለ። በጣም tough day like በድር ጦርነት፣ like ማራካ ጦርነት አለባቸው። የኡሑድ ጦርነት፣ የአሕዛብ ጦርነት። በጦርነት ላይ የዋለ ሰው ከዛ ሌሊቱን ሙሉ ደግሞ መቆም አለበት። ትንሽ ሲቀረው አይከብድም? ይከብዳል፣ ይከብዳል። በጣም ከባድ የሆነ tough የሆነ day ያሳለፉ ቀናቶች ላይ ሌሊቱን ምርጫ አላቸው። قم الليل إلا قليلا ከፈለገ نصفه أو انقص منه قليلا أو زد عليه أو ورتل ማነው ورتل القرآن ترتيلا። አየህ፣ በጣም የሚገርም ነው። መልእክተኛው ዓለይሂ ሰላቱ ወሰላም ሰው ናቸው። قل إنما أنا بشر مثلكم እና we understand your human nature፣ ያንተን ሰብአዊ ተፈጥሯዊ ማንነት እንረዳለን እና ምርጫ እንሰጣለን አላቸው አላህ። መልእክተኛውን ዓለይሂ ሰላቱ ወሰላም ከማፍቀር ከመውደድ የተነሳ ድንበር ያለፈ ምልከታ ያላቸው ሰዎች አሉ። ከአኑ መልእክተኛው ዓለይሂ ሰላቱ ወሰላም ለእነሱ ሰው አይደሉም። ቁርአን ኪታብ ደቂቅ ጅደን ነው። በጣም ረቂቅ የሆነ መጽሐፍ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ያላቸውን ክብር፣ አላህ ዘንድ ያላቸውን ክብር በሚደንቅ ሁኔታ አሳይተዋል። At the same time ሰው ናቸው። ነዓም፣ ፍጹም አስደናቂ ስብዕና ባለቤት የሆኑ ሰው ናቸው። ሰውነታቸውን ግን መርሳት የለብንም። ለዛ ነው ምርጫ ያቀረበው አላህ። ምክንያቱም ሁል ጊዜ mood ህ ተመሳሳይ አይሆንም። ሀታ ነብይም ቢሆን፣ ያ ነብይም ቢሆን፣ አሁን እኛ የሚመስለን ነቢያቶች መልእክተኞች ሁሌ እየሳቁ ደስ እያላቸው እንደዛ አይደለም። It's human nature ነው። They have psychology, right? ተፈጥሯዊ ሰውነት ማንነታቸውን መሰረት ያደረገ ነው። قم الليل إلا قليلا የሚሉ ምርጫዎችን የሰጣቸው ማለት ነው። So መንፈሳዊ ጥንካሬን መላበስ መቻል አለባቸው።
ከፕሮግራማችን ጋር መልካም ቆይታ እንዳደረጋችሁ ተስፋ አድርጋለሁኝ። ኢንሻአላህ በቀጣይ ክፍለ ጊዜም ሱረቱል ሙዘሚል ይቀጥላል። መልካም ጊዜ ይሆንላችሁ። መልእክተኛው ላይ እኮ ድንበር ያለፉ እኮ በጣም ብዙ ሰዎች ነበሩ። ላውም እነሱን ከእሳት ለማተርፍ እኮ ሌት ተቀን እየደከሙ አስበው። በጣም ከባድ ነገር እኮ ነው። ጫማህን አውልቅ ይለዋል። إنك بالواد المقدس طوى፣ የተቀደሰ ስፍራ ላይ ነው ያለውና ጫማህን አውልቅ። ለመጀመሪያ ለሙሳ የተሰጠው ትእዛዝ ጫማህን አውልቅ ነው። ያንተ ስሜት ምንም ይሁን ምንም የአላህ ትእዛዝ ይቀድማል። ሰላት በጣም ሲረዝም ገጥሟችሁ አያውቅም? ሰላት በጣም ሲረዝም ምንድን ነው የሚደረገው?